አጼ ምኒልክና እቴጌ ጣይቱ እንዴት ተጋቡ? እንግዲህ በጋብቻቸው ውስጥ ያለፉበትን ሴራ፣ ተንኮልና ሸፍጥ፣ የተለያዩ ደባዎች በዝርዝር እናያለን። ከተለያዩ መጽሐፎች source ጠቅሻለሁ ከስር፣ ከተለያዩ መጽሐፎች የተጻፉትን መጣጥፎች ጠቅለላ አድርጌ ያነብላችኋለሁ። አጼ ምኒልክ ስለ እቴጌ ጣይቱ ዝና የሰሙት አብረው ይኖሩ ከነበሩት አሉላና ወሌ ብጡል ይባሉ ከነበሩት የእቴጌ ወንድሞች ነው። በወቅቱ የምኒልክ ሞግዚት የነበሩት አቶ ናደው፣ በኋላ ደጃዝማች፣ ከሌሎች የቅርብ ሰዎቻቸው ጋር ተማክረው ጣይቱና ምኒልክን ለማጋባት ሙከራ አድርገው ነበር። የእቴጌ ዘመዶችም በጉዳዩ ላይ ከመከሩ በኋላ ሁለቱን የነገስታት ዘሮች እንዲጋቡ ቢያደርጉ የአጼ ቴዎድሮስ ወገኖች በበጎ እንደማይተረጉሙት በማሳወቅ የጋብቻውን ጥያቄ ሳይቀበሉት ይቀራሉ። ምኒልክ ሰኔ 24 ቀን 1857 ዓ.ም ከመቅደላ አምባ አምልጠው ሸዋ ከገቡ ከጥቂት ጊዜ በኋላ የእቴጌ ጣይቱ ወንድሞች ራስ ወሌ፣ ያኔ ባላምበራስና ልጅ፣ በኋላ ፊት አውራሪ፣ አሉላ ብጡል ከራስ መንገሻ አቲከም ጋር በመሆን ለንጉስ ሚኒሊክ ገቡላቸው። ንጉስ ሚኒሊክ ሸዋ ውስጥ ስልጣናቸውን አደላድለው ወይዘሮ ባፈናንም አግብተው ለ12 ዓመታት እንደቆዩ ከቀን ወደ ቀን ዝናቸው እየገዘፈ የሚሰማውን ጣይቱ ብጡልን ለማግባት ውሳኔ ላይ ደረሱ። ጸሐፊ ትእዛዝ ገብረስላሴና ደጃዝማች ታደሰ ዘወልዴ በጻፉት ታሪክ እንዳብራሩት ንጉስ ምኒልክ በሚያዝያ ወር 1869 ዓ.ም ወደ ባህር ዳር ተጉዘው በእናታቸው ወይዘሮ የውብዳር ቤት ዘመድ ወዳጅ በታደመበት ከወይዘሮ ጣይቱ ብጡል ጋር ተጫጩ። በ1871 ዓ.ም አለቃ ተክለማርያም ወልደ ሚካኤል በሚባሉ የንጉስ ሚኒሊክ የቅርብ ሰው የሚመሩ ደንገጥሮችና አጃቢዎች ተልከው ከወራት አድካሚ ጉዞ በኋላ ጣይቱን አጅበው ከጎጃም ደብረ ብርሃን በደረሱ ጊዜ ንጉስ ሚኒሊክ የደመቀ አቀባበል አደረጉላቸው። ንጉስ ሚኒሊክ በዚያን ጊዜ ጀምሮ ከወይዘሮ ባፈና ጋር የሚያደርጉትን ፍቺ አላጠናቀቁም ነበርና ጣይቱ በወንድማቸው በራስ ወሌ ቤት እንዲያርፉ ተደረገ። ጋብቻቸው ሳይፈጸምም ለ4 ዓመታት ቆየ። የእቴጌ ጣይቱና የንጉስ ሚኒሊክ ጋብቻ በፍጥነት እንዳይፈጸም ምክንያት ከሆኑት መካከል በግዛት ይገባኛል ተከታታይ ጦርነቶች ስለነበሩና አንዳንድ ወግ አጥባቂ የሸዋ መኳንንት ደግሞ የእቴጌነቱን ቦታ ተላልፎ ለሰሜኖች መሰጠት የለበትም የሚል አቋም ይዘው በመከራከራቸው እንደሆነ የሚጠቁሙ ወገኖች አሉ። ንጉስ ሚኒሊክ ግን እቴጌ ጣይቱን እንዲያገቡ የሚያስገድዷቸው በርካታ ምክንያቶች ስለነበሩ በሀሳባቸው ጸኑ። አንደኛው ምክንያታቸው እቴጌ ጣይቱ የተማሩ ብልህና ቆንጆ ሴት ስለነበሩ ነው። ሁለተኛው ምክንያታቸው እቴጌ ጣይቱ በጎጃም፣ በጎንደርና በወሎ ከሚገኙት ታላላቅ መኳንንት የሚወለዱ፣ በዚያም ላይ ቅርብ ቤተሰቦቻቸው በተለይም አባታቸው ራስ ብጡል፣ አያታቸው ደጃዝማች ኃይለማርያምና ቅድመ አያታቸው ራስ ገብሬ በመላው በጌ ምድር በከፊል ወሎን ይጨምራል የታወቁ መሪዎች ነበሩ። የአባታቸው ወንድም ደጃዝማች ውቤ ኃይለማርያም፣ አማቻቸው አጼ ቴዎድሮስ እስከሚነግሱ ድረስ ሰሜኑን ኢትዮጵያን እስከ ምጽዋ ድረስ ለ34 ዓመታት ገዝተዋል። ይህን ሁሉ ታሪክ የሚያውቁት ንጉስ ሚኒሊክ ጣይቱን ማግባት ማለት ከሰሜኑ ኢትዮጵያ ክፍል ጋር መዛመድ መሆኑን ጠንቅቀው ያውቁ ነበር። ሶስተኛው ምክንያታቸው ደግሞ ከዘመነ መሳፍንት አንስቶ ትንቢት ነበር። ብላቴን ጌታ ህሩይ ወልደ ስላሴ የህይወት ታሪክ በተባለው መጽሐፋቸው ይህንኑ ስለ እቴጌ ጣይቱ የተነገረውን ትንቢት አስመልክተው ሲጽፉ እንዲህ ብለዋል። ጣይቱ በምትባል ሴት የኢትዮጵያ መንግስት ታላቅ ትሆናለች እየተባለ ሲነገር ይኖር ነበርና ከአጼ ሚኒሊክ አስቀድሞ የነበሩ አንዳንድ ነገስታት ስሟ ጣይቱ የምትባል ሴት እየፈለጉ ማግባት ጀምረው ነበር። ነገር ግን ጊዜው አልደረሰም ነበርና አልሆነላቸውም። ዘመኑ በደረሰ ጊዜ ግን አጼ ሚኒሊክ እቴጌ ጣይቱን አገቡ። እቴጌ ጣይቱም አይምሯቸው እንደ ወንድ ነበርና በመንግስቱ ስራ ሁሉ አጼ ሚኒሊክን ይረዱ ነበር። እንደነገሩንም ቃል ኢትዮጵያ በእቴጌ ጣይቱ ዘመን ታላቅ ሆነች ብለዋል። ይህን ሁሉ አጥንተው የሚያውቁት አጼ ሚኒሊክ ሚያዝያ 25 ቀን 1875 ዓ.ም በአንኮበር መድኃኔዓለም ቤተ ክርስቲያን ከእቴጌ ጣይቱ ብጡል ጋር በቁርባን ጋብቻቸውን ፈጸሙ። ከ7 ዓመታት በኋላም ጥቅምት 27 ቀን 1882 ዓ.ም ጣይቱ ብጡል እቴጌ ተብለው ተሰየሙ። በዚህ ጊዜ ንጉስ ሚኒሊክ ንጉሰ ነገስት ዘኢትዮጵያ ከተባሉ ሶስተኛ ቀናቸው ነበር። አፈወርቅ ገብረ ኢየሱስ ዳግማዊ አጤ ምኒልክ በተሰኘው መጽሐፋቸው እቴጌ ጣይቱ ለዚህ ታላቅ ስልጣን በበቁ ጊዜ የተፈጠረውን ስሜት ሲገልጹ የሸዋ ቤተ መንግስት ዓለሙ የዚህ ቀን ተጀመረ፣ የሸዋ ቆሌ የሸዋ ደስታ የዚህ ቀን ተጀመረ። የሸዋ ቤተ መንግስት ከጣይቱ ወዲያ ውቃቢ ገባው፣ ግርማና ውበት ተጫነው፣ ጥላው ከበደ፣ የእውነተኛ አዱኛ የእውነተኛ ደስታ ከጣይቱ ብጡል ጋር ገባ ብለዋል። እቴጌ ጣይቱ አጼ ምኒልክን ካገቡ በኋላ ያልተሳተፉበት ምጣኔ ሀብታዊና ፖለቲካዊ ጉዳይ የለም። አጼ ምኒልክ አዳዲስ ስልጣኔዎችን ለማስገባት ቁርጠኛ አቋም ይዘው በተንቀሳቀሱበት ጊዜ ዋና አማካሪያቸውና አጋራቸው እቴጌ ጣይቱ ናቸው። በተለይም ዘመናዊ ትምህርት ቤት ሲያቋቁሙ፣ የባቡር ሀዲድ ሲዘረጉ፣ ውሃ በመዘውር እንዲቀዳ ሲያደርጉ፣ በቀጭኑ ሽቦ በስልክ ግንኙነት በተጀመረ ጊዜ፣ ተሽከርካሪዎች ወደ አገር ቤት በመጡ ጊዜ፣ የእህል ወፍጮ ሲተከልና ሌሎችም የቴክኖሎጂ ውጤቶች ወደ ኢትዮጵያ ሲገቡ ሁሉን ነገር ከሰይጣን ስራ ጋር እያያያዙ አጼ ምኒልክን ለመቃወም የሚነሱ ወገኖች ጋር ቀድመው በግንባር ይጋፈጧቸው የነበሩት እቴጌ ጣይቱ ነበሩ። እቴጌ ጣይቱ አጼ ምኒልክ በሚታደሙባቸውም ሆነ በማይታደሙባቸው የፖለቲካና የሃይማኖታዊ ክርክሮች ላይ እየተገኙ የመንግስታቸውን አቋም እያስረዱ ይከራከራሉ። አጼ ምኒልክ ብዙ ወራት ለሚጠይቁ ዘመቻዎች በሚንቀሳቀሱበት ጊዜ የመንግስቱ ዓይንና ጆሮ ሆነው አገልግለዋል። የእቴጌ ጣይቱ ስም ዘላለም ሲያስጠሩ ከሚኖሩ ተግባሮቻቸው መካከል አዲስ አበባ ከተማን መቆርቆራቸውና መጠሪያ ስሟንም ለመሰየም መቻላቸው ነው። እቴጌ ጣይቱ የመጀመሪያውን ዘመናዊ ሆቴል መስራቿም እሳቸው ናቸው። እነ ክሪስ ፕሩቲ እንደጻፉት እቴጌ ጣይቱ የባልትና ውጤትንና የሽመና ጥበብን ለቤተ መንግስቱ ሰራተኞች በማስተማር ግንባር ቀደም ነበሩ። እቴጌ ጣይቱ በፖለቲካዊ ሕይወታቸው የሰመረ ስራ ሰርተዋል ተብሎ ከሚነገርላቸው አንዱ የተራራቁትን ወገኖች በፖለቲካዊ ጋብቻ ለማቀራረብ ያደረጉት ጥረት ነው። ነጋድራስ ገብረሕይወት ባይከዳኝ ከጻፉት ታሪክ ለመረዳት እንደሚቻለው የሸዋ መኳንንት የሰሜኑን ወገን እንደ ዳር ሀገር በመቁጠር ከሀገራዊ ጉዳይ ሁሉ የማራቅና ብቻቸውን የመወሰን አዝማሚያ ይታይባቸው ነበር። ይህ ድርጊት ውሎ ካደረ በሸዋና በሰሜኖች መካከል ደም አፋሳሽ ጠብ ውስጥ ሊያስገባቸው ይችላል ብለው የገመቱት እቴጌ ጣይቱ የጎንደርን፣ የጎጃምንና የወሎን መኳንንት ከሸዋ መኳንንትና ወይዛዝርት ጋር እያጋቡ ለማስተሳሰር ቀጠሉ። እቴጌ ጣይቱ በፖለቲካ ጋብቻ እንዲጣመሩ ካደረጓቸው መካከል ለምሳሌ የተጠቀሱትን መመልከት ይቻላል። የወንድማቸውን ልጅ ራስ ጉግሳ ወሌን ከእንጀራ ልጃቸው ንግስት የያኔዋ ወይዘሮ ዘውዲቱ ምኒልክ ጋር፣ የወንድማቸውን ልጅ ወይዘሮ ከፈይ ወሌን ከራስ መንገሻ ዮሐንስ ጋር፣ የወንድማቸውን ልጅ ወይዘሮ ከፈይን ከመጀመሪያ ባላቸው ከተፋቱ በኋላ ከራስ ናደው አባ ወሎ ጋር፣ የወንድማቸውን ልጅ ወይዘሮ አስቴር ጽጌ ሮማን መንገሻን የወይዘሮ ከፈይና የራስ መንገሻን ልጅ ከልጅ ኢያሱ ጋር አጋብተዋል። የወንድማቸውን ልጅ ወይዘሮ ምንትዋብ ወሌን ለራስ መኮንን ወልደ ሚካኤል ድረዋል። የእህታቸውን የወይዘሮ ወለተ ማርያም ብጡልን ልጅ ወይዘሮ አሰለፈች ወንዴን ለቀዳማዊ ኃይለ ሥላሴ ታላቅ ወንድም ለደጃዝማች ይልማ መኮንን ድረዋል። ከጋብቻቸውም ልዕልት የሻሸ ወርቅ ተወልዳለች። ደጃዝማች ይልማ መኮንን በ1900 ዓ.ም. በሞቱ ጊዜ ወይዘሮ አሰለፈች ወንዴን ከልዑል ራስ ተክለ ሃይማኖት ድረዋል። ሌላውን የወንድማቸውን ልጅ ወይዘሮ አልማዝ መንገሻን የራስ መንገሻ ዮሐንስና የወይዘሮ ከፈይ ወሌ ልጅ ከልጅ ኢያሱ ቀጥሎ ቅርበት ለነበራቸው ለደጃዝማች ታዬ ጉልላት ድረዋል። የአጼ ምኒልክ ልጅ ወይዘሮ ሸዋረጋና ንጉስ ሚካኤል እንዲጋቡ ጥያቄ በቀረበ ጊዜ ጋብቻቸው እንዲፈጸም ትልቁ ሚና ተጫውተዋል። የእህታቸው ልጅ ደጃዝማች አያሌው ብሩን፣ ንጉስ ወልደ ጊዮርጊስ፣ ራስ አባተንና ሌሎች ትልልቅ መኳንንትን ሁሉ ሚስት እያጩ ያጋቧቸው እቴጌ ጣይቱ ነበሩ።